ቤተሰብ ይሁኑ። ጉድ ካልተሰማ መስከረም አይጠባ ይላል ያገሬ ሰው። እውነት ነው እኮ። ታዲያ ዛሬ ሩታ ጥፋተኛ ናት ተብሎ ዘመቻው እየተካሄደ መሆኑን እንግዲህ ከአንዳንድ የመረጃ ምንጮቻችን እንደሰማችሁት ነው። በጣም እኔ የሚገርመኝ ሩታ ምንድን ነው ጥፋቷ ታዲያ? ለአብርሽ አለመናገሯ ይሆን? ሁሉንም እኮ እኛ ሴቶች እኮ ድብቅ ነን። ወንዶች ድብቅ እንደሚሆኑትም እኛም ድብቆች ነን። ስለዚህ ግዴታ ለአንድ ወንድ ይሄ ነው ብለን መናገር የለብንም። ስለዚህ እንደ ወንድምነቷ life እኔ ማለት በትምህርት ቤት አሁን ብዙ ጓደኞች ነበሩን። እውነቴን ነው የምላችሁ፣ እኔ በጣም ብዙ ጓደኞች ነበሩ። ምን ችግር አለ? የሰው ልጅ እኮ ዝም ብለሽ አንድ ሰው ስላወራሹ ፍቅረኛ ሊሆን አይችልም። ሲጀመር ያ life ዋን ዘግታን የመጣችው ሩታ ደግሞ ስለዚህ ዳኒን አወቀችው ማለት ዳኒ ደግሞ ፍጥጥ ብሎ ሩታዬ ይሄ ልጅ አይሆንሽም አይደለ? አይሆንሽም፣ ደስተኛ አይደለሽም በህይወትሽ የምትላት ማለት ነው። አንተ ማስለሆንክ ነው፣ ማስለሆንክ ነው ማለት ነው። እንደዛ ሲያፋጥጣት ሩታዬ መተንፈስ ራሱን ያቃታት እውነት እንነጋገር ከተባለ ማለት ነው። ሲጀመር ዳኒ ተልኮ አለው፣ ተልኮ ነው የመጣው። ይሄ ተልኮ ደግሞ ይቀጥላል ማለት ነው። አብርሽ ሲጀመር ስልክ ስንደውልለት አይመልስም፣ ስልኩ ዝግ ነው። ለምን ዘጋው? አብርሽዬ ሁሉንም ነገር አንዳንዴ ማለት ቆም ብለህ ማሰብ አለብህ ወንድም አለሜ። እኔ እውነቴን የምልህ ብዙ ወዳጆችህ በጣም ብዙ፣ እኔ እውነቴን የምላችሁ በቴሌግራም እና በዋትስአፕ እህቶቻችን እያለቀሱ ዜድዬ እያሉ ማለት ነው እያለቀሱ በጣም አዝነውብሃል ማለት ነው። አብርሽ ስልክ ማንሳት አለብህ። የመጣውን ነገር መጋፈጥ ነው ያለብህ። ትተህ መሄዱም ምንም ይሄ ትተህ ስለሄድክ ምንም የሚፈጠር ነገር የለም። ገና ከዚህ በኋላ ብዙ ነገር ታረጉ የለ፣ ብዙ life፣ ገና ልጅ መውለድ አለ፣ etc ብዙ ነገር አለ። መቻቻል መከባበር የሚባለው ነገር አለ። ገና ለገና ዳኒ እንደዚህ ያለህና አንተ ትተህ መሄድ ይሄ ተገቢ አይደለም። ራስክን ደግሞ ማጨናነቁ ተገቢ አይደለም አብርሽዬ። አዎ አብርሽ ያለበት ቦታ እየተጨናነቀ ምናምን etc እንደዛ ነው። እኔ እንደውም ከአንዳንድ ልጆች እባክህ ዜድዬ እንዴት መረጃ አጣሽ ለምትሉ ማለት ነው ዛሬ መረጃ አግኝቻለሁ። መረጃው ምንድን ነው እንግዲህ ከሰሙት ወዳጆቻችን የኛ ከምላቸው ወዳጆቹ ከሰማሁትኝ ከ2 ቀን በኋላ ጥሩ ጥሩ ቪዲዮ ሊለቀቅ ይችላል። ይሄ ግን እንዳለ ይሆናል ብለዋል። ስለዚህ ዛሬም ሌላ አዲስ ቪዲዮ ይቀጥላል፣ ነገ ይቀጥላል። ከዛ በኋላ ሰላም ይመጣል ማለት ነው። ወደ ሰላምነታቸው እንዲታረቁ ማርክና ረሙ ማስታረቅ አለባቸው ብዬ ነው የማምነው። ስለዚህ ማርክና ረሙ ደግሞ እንደማያሳፍሩን ባለሙሉ ተስፋ ነን። አንድን የሆነ ወዳጁንም ጠይቄው ነበረ። እሱም አይዜድዬ እኔ ያለሁበት ቦታ ትንሽ ስላልተመቸኝ እንጂ እነሱ ያሉበትን ሄጄ ማየት አቅቶኝ አይደለም ሲል፣ እንዲሁም ስልክም እየመለሱልኝ አይደለም ብሎኛል። ስለዚህ እባካችሁ አሁንም ቢሆን እህቶቻችን ልብ ድካም ያለባችሁ ምግብ ሳትበሉ ውሃ ሳትጠጡ ዋልን አደርን ሳመምን ለምትሉ ጥንቃቄ አድርጉ። ፈጣሪ ሰላሙን ያንጣላቸው። ሲጀመር የማንም አለቅላቂ በቲክቶኩ በምኑ እነሱን የምትሳደቡ ደግሞ ስነ ስርዓት ያዙ። ሩታን የምታጥላሉ አላችሁ፣ አብሶ በጣም እየሰደባችኋት ምናምን ፎቶዋን እየቀያየራችሁ እየዘቀዘቃችሁ ማንነቷን እየቀየራችሁ ማለት ነው። ፈጣሪያችሁን ፍሩ። እናንተ እህት የላችሁም? እናት የላችሁም? በጣም ትገርማላችሁ። ለሴት ልጅ ክብር ይኖራችሁ። ሴቶች ሆናችሁ ሰውን እንደዚህ እየዘቀዘቃችሁ እናንተ ግን ትዋረዳላችሁ። እውነቴን ነው የምላችሁ። ያቺ ቲክቶክ ላይ ራቁቷ እንደተለቀቀችሁ እናንተም ነገ ትለቀቃላችሁ ብዬ ነው የማምነው። የፍቅር ዳይፐሮች ማለት ነው። እና አብርሽ ያለበት ሁኔታ ስልክ በፍጹም አይመልስም። ከ2 ቀን በኋላ ግን ደህና ደህና ቪዲዮ ይለቀቃል ብሏል። እስኪ እሱንም እኔ እንጃ እያጠራጠረኝ ነው። እስኪ አብረን የምንጠብቅ ይሆናል እላችኋለሁ። የዛሬው ቪዲዮ ይሄንን ይመስላል ማለት ነው። አትጨነቁ። ምንም የሚፈጠር ነገር የለም። ሁሉም ይስተካከላል። እመኑኝ ነው የምላችሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።